ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የሰዓዳና ዩቲዩብ ኡሙ ሪማስ ቲዩብ ተከታታዮች ደህና ናችሁ? እኛ በጣም ደህና ነን አለን። ምንድን ውስጥ ናችሁ ትሉናላችሁ፣ እርግጠኛ ነኝ። ልብስ ቤት አይደለንም፣ ቤታችን ነን። እና ኡሙ ሪማስ ዛሬ በቃ ልጇ ልትልክ ስለሆነ፣ አጠገቧ ልጇ ልትለያ ስለሆነ፣ ለልጇ ያልገዛችው ጉዴ ሱቁ ሁሉ ልብስ አይበቃኝም ብላ ያልገዛችውን ጠይቁኝ፣ ያልገዛችውን ልብስ ጠይቁኝ።
ايش رايكم؟
በነገራችን ላይ በጣም ያማምራሉ ልብሶቹ፣ ግን በጣም ነው የሚያማምሩት። ቆንጆ ቆንጆ ልብስ ነው ያላት። እና ደግሞ ህፃን ልጅ የምትወዱ፣ ሪማስ
ሪማስ የምትወዱ፣
እናንተም ደግሞ ህፃን ልጅ የምትወዱ፣ እንደዚች አይነት ቀሚስ የምትወዱ፣ ለህፃን ልጅ ፈጣሪ የምትወዱትን አይነት ህፃን ልጅ ይስጣችሁ። ቪዲዮውን like አድርጉት።
ከወደዳችሁ
ህፃን ልጅ የምትወዱ ቪዲዮውን like አድርጉት። እና ዛሬ ልብስ ረተባ ላይ ነን።
የሚጠየ ልብስ ነው ዛሬ።
ልብስ እየረተብን ነው።
በጣም ቅር ብሎኛል በመሄዷ፣ ግን ቢሆንም የምትፈልገውን ነገር
አላጎልባትም ብለሽ የተነሳሽ የእናት ፍቅሩ ቢቀር አይደል ሌላ ነገር አለው ብለሽ።
ብዬ እንግዲህ ይሄን በሌላ
በነገራችን ላይ በጣም ነው የሚያማምሩት።
ሰዓዲ ናት የገዛ የለም በጣም የሚያማምር ብዙ ቀሚስ የገዛ የላት ሰዓዲ ናት።
ያማምራሉ።
በነገራችን ላይ ለሚጣዬ
በጣም ነው የሚያማምሩት። በነገራችን ላይ ሱቅ ስትሄዱ ማለት ነው የህፃን ልጅ ልብስ፣ በተለይ የሴቶች ልብስ በጣም ነው የሚያምረው።
በተለይ የሴት
ከሚገባ በላይ በጣም ያምራል። ቆንጆ ቆንጆ ልብስ ነው ያለው። ይችን እንግዲህ ለእኔ ሰርግ ነው። እኔ እና ልጅ ስንጋባ ቤሎ ጋር match ያደርጋል።
አዎ match ያደርጋል።
ወላሂ ያምራል። እና እናንተስ ልጆቻችሁ በዚህ አጋጣሚ አንድ ነገር ልንገራችሁ።
ዛሬ
ባለፈው ቪዲዮ ላይ ሰአዲ ልጅ ይዘሽ መሄድ ትችላለሽ ወይ፣ ኢቃማ ያለው ሰው ልጅ ይዞ መሄድ ይችላል ወይ ላላችሁ ማለት ነው። አዎ ልጅ ይዞ መሄድ ይቻላል። ያው ልጄ ነው ብላችሁ ነው ይዛችሁ የምትሄዱት። ልጅ አይደለም ብላችሁ ይዛችሁ መሄድ አትችሉም። ልጄ ናት ብላችሁ ይዛችሁ መሄድ ትችላላችሁ። ልጄ ናት ብላችሁ ይዛችሁ ስትሄዱ፣ አሁን እኔ ደርሶ መልስ ነው የምሄደው፣ ሁሩጃ ወዳ ማለት ነው። ደርሶ መልስ ስትሄዱና ጨርሳችሁ ስትገቡ ይለያያል። እኔ ደርሶ መልስ ነው ልጄ ለማስገባት ነው የሚሄደው ብዬ እኔ ደርሶ መልስ ይመታልኛል፣ ለእሷ ደግሞ እዛው ኒሀይ የሚባለው በስም አድርጋ ትሄዳለች። ልጃችን አይደለችም ካላችሁ ያው መሄድ አይቻልም፣ አይፈቅድም ህጉ። እንደ ልጃችሁ አድርጋችሁ ግን ምንም አይነት ምርመራ የለም፣ ምንም አይነት ነገር የለም። ይዛችሁ መሄድ ትችላላችሁ በዚህ አጋጣሚ ማለት ነው አይደል? ልጃችሁ ያልሆነም ያኔ የምታውቁት የጓደኛ የትምህርት እንደዚህ ይዛችሁ መሄድ ትችላላችሁ፣ ችግር የለውም ለማለት ያክል ነው። ይሄን ማለት ነው። ብዙ ልጆች ሲጠይቁ ስለነበረ አያይዘን እንመልስ ብለን ነው። እና ኡሙ ሪማስ ይሄንን ልብስ የምትልከው በነገራችን ላይ 10 ኪሎ ነው ለልጅቷ የሚፈቀድላት። ይሄን የሚላከው በካርጎ ነው፣ በፖስታ ቤት።
በፖስታ ቤት ነው የምልከው። ከዚህ በፊት ልብስ ልክ ያለውኝ እኔ።
በፖስታ ቤት መላክ ይቻላል። የቀራችሁን እቃ ማለት ነው። ህፃኗ ልጅ ስትሄድ በኤርፖርት 10 ኪሎ ይፈቀድላታል። 10 ኪሎ ይዞ መግባት ይቻላል፣ ችግር የለውም። እና ይህንንም ልነግራችሁ ወዳለሁኝ። ምን የምጨምሪው ነገር አለሽ?
ምንም የምጨምረው የለም። ሰዓዲ
በጣም ከፍቷታል ኡሙ ሪማስ።
ቅር ብሎኛል። የሚታይ ለኔ ሄደው በነገራችን ላይ ተመልካች
ሰው ወዶ አይደለም መቼም እናትና ልጅ። እኛም ከቤተሰቦቻችን ከኢትዮጵያ ስንመጣ ህፃንም ባንሆን ትልቅም ብንሆን ደስ እያለን አይደለም። ያው ህይወትን ለመቀየር ነው የመጣነው።
ለመቀየር ነው። ግን በዛ ላይ ደግሞ ትዳር አለ። በትዳር ከተያዘ ደግሞ ልጅ መውለድ ስላለ፣ ልጅ መውለድም ስላለብኝ ነው የወለድኩት። ብዙም ሰዎች ደግሞ
አዎ ልጅ መውለድም
አዎ ልጅ በብር አይገኝም በነገራችን ላይ።
አዎ መኪና ነው ወይ
መኪና ነው ወይ የምትልኪው ምናምን ያሉ comment አንብቤ ያለው ብር በሚሊዮን እንኳን ልጅ በሚሊዮን እንኳን አትገኝም። መኪና ግን በብር ይገኛል ማለት ነው። እና ማን ያስገደደሻል? ማንም አስገድደኝ አይደለም፣ ግን በሰው ሀገር ላይ ማሳደግ ስለማልፈልግ የውዴታ ግዴታ ስለሆነብኝ ፈቅጄ ነው እንጂ የምልካት ያን ያክል ተቸግሬ የምበላ ወይ የምጠጣው አጥቼ አይደለም ልጄን የምልከው።
ግን ለእድገትም ኢትዮጵያ ስታድግ ህፃን
ለቋንቋም ለሁሉም ነገር ማለት ነው። እና ለዛ ነው።
አዎ ሁሉም ሰው ከሀገሩም ወደ እኛ ከኢትዮጵያ ወደዚህ ስንመጣ ደስ ይላል። ከቤተሰብ መለየት ከባድ ነው፣
በጣም ከባድ ነው። ከልጅም እንደዛ በጣም ይከብዳል። እንግዲህ ያው ስሜቱን የሚያውቅ ያውቀዋል። እንዴ ነው ብዬ መናገር ያልወለደም ሰው ግን አንዳንድ ሳይወልድ ልጅ የሚወዳለ
ልጅም የሚወዳሉ ሳይወልዱ እና ስሜቱን የምታውቁት ትኖራላችሁ። በዚህ አጋጣሚ ኡሙ ሪማስዬ በጣም ምን እንደምልሽ አላውቅም።
ደግሞ አንድ እንትን ያለኝ ነገር አለ፣ ደስ ያለኝ ነገር አለ። ሳድ ይዛልኝ ስለምትሄድ ደስ ብሎኛል። በእስር ቤት በምናምን ቢሆን ከዚህ በላይ ደግሞ እጨናነቅ ነበረ፣ ብዙ ነገር አስብ ነበር ማለት ነው።
የምታውቁት ሰው ጋር አሁን እኔ የሚጣን ቤት እዚህ አብረን ስለሆን ብዙ ጊዜ ለምዳኛለች ነው ብቻታለሁ። ያኔ አንቺም አትጨነቂም ውስጥሽ። ለሌላ ሰው ልጅሽን መስጠት በጣም ይከብዳል።
ለሌላ ሰው በጣም ነው የሚከብደው። በእስር ቤትም በጣም ነው የሚከብደው ደግሞ።
እና በአሁን በተፈጠረው አጋጣሚ ልጆቻቸውን መላክ የምትፈልጉ ብትልኩ አሪፍ ነው። ምክንያቱም እስር ቤት አይገቡም። እዚያ እስር ቤት ሲገቡ መታመም አለ፣
ብዙ ነገር አለ፣
ሀሳብ አለ። Video call እንኳን ላያቸው ብትያታያቸው ስልክ አይገባም፣ video call ስልክ አይገባም። እና በዚህ አጋጣሚ ልጆቻችሁን መላክ የምትፈልጉ
ይህ አጋጣሚ እንዳያልፋችሁ። የሰው ሀገር የሰው ነው። ልጆቻችሁ በሀገራችሁ ላይ ቢያድጉ በጣም ጥሩ ነው። ለቋንቋውም፣ ለሁሉም ነገር፣ ለአየሩ ማለት ነው፣ ለምግቡ ራሱ ይስማማቸዋል።
አድገው ከሚሄዱ ይልቅ አሁን ላይ
አሁን እንደምንም ጨክናችሁ ልጃችሁን ብትልኩ የተሻለ ነው እላለሁኝ እንደኔ።
ያው እናትሽ ጋር ነው የምትልኪው። እናትሽ ደግሞ
ያው ሂዶ ሂዶ መሄዱ ስለማይቀር አሁኑ
እናትሽ ደግሞ ያው እናትሽ ናት። አንቺ ማሳደጋለች፣ ብዙ ልጆች ታሳድጋለች። አይከብድም። እናትሽ ጋር ስለምትሆን ደስተኛ ነሽ። ቢሆንም
ማን እንደራስ ግን
ቢሆንም እኮ እናትሽ ጋር ስለሆነችም ደስ ይላል። ልጅሽ ይገባል።
እናቴም ጋር ነው የምትሄደው ደግሞ በነገራችን ላይ ልጄ እናቴ ልጅ የላትም፣ ብቻዋን ያለችው።
ኢንሻአላህ
እናቴና አባቴ ማለት ነው ብቻቸውን ናቸው። በጣም ነው ደስ ያላቸው።
ደስ ይላቸዋል።
ቤት ታሞቃለች።
እውነት እውነት እና ደስ ብሎናል።
ዛሬ ሱቅ
እኔ ግን ይዣት ስለምሄድ ደስ ብሎኛል። በሜሪማስ ደግሞ ስለምትሄድባት ከፍቷታል።
የምር ሳዲ ደስ ብሏታል።
እኔ ደስ ብሎኛል።
ከበፊት ጀምራ ይዣት ልሂድ ምናምን እያለች እኔ እንትን አላልኩም ነበር፣ አላሰብኩበትም። አሁን ላይ ነው ያመረርኩት እኔ ማለት ነው። እና ከበፊት ጀምራ እሷ ከሄድኩ ልውሰዳት ምናምን እያለች ነበር።
እና አሁን ቁርጡ ሲመጣና ስታመር ያው ይዘን ለመሄድ በቅተናል። እና እንግዲህ ይህችን ሻንጣ
ሻንጣ ዛሬ ነው የገዛናት። በጣም ነው የምታምረው።
ለሚጣ
ሚጣዬ ለሀፋዛ ለወተት ለምናምን ነው።
ኢንሻአላህ በሰላም ያስገባት ነው የምንለው። እንግዲህ የገዛሽው ልብስ ግን በጣም ያማምራል። በጣም ብዙ ነው። በዛ ላይ ደግሞ ኢንሻአላህ ለብሳ ደግሞ ስለብሳ ስጨርስ ደግሞ ሌላ ልጅ ትወልጂና አገርሽ ገብተሽ አገርሽ ገብተሽ ሌላ ልጅ ወልደሽ ይሄ ልብስ እኮ አያልቅም።
ኢንሻአላህ እስከዛ ሀገር ይገባል።
የተወሰነ ጊዜ ለብሰው ሌላም ልጅ አሳድጋለሁ ብዬ አስባለሁኝ።
በጣም ብዙ ነገር ነው የገዛሁላት ለልጄ። ያመረኝ መጫወቻም እንደምታዩት ገዝቼላታለሁ።
ደስ ያለሽ ሁሉ ነገር ገዝተሻል።
በጣም ብዙ ነገር።
አይክፋሽ፣ አይዞሽ። ሁሉም ነገር ለበጎ ነው። የማያልፍ ነገር የለም።
ኢንሻአላህ በቅርብ ደግሞ እሄዳለሁ የሚል ሀሳብ አለኝ። ስለዚህ ይሳካልሽ።
አንቺም ደግሞ የተወሰነ ስራ ስራ አድርገሽ ትደርሽባቸዋለሽ ለትምህርት ለምናምን እስከሚደርስ ታሳድጊያለሽ።
ይሳካልሽ፣ ኢንሻአላህ
እና ጓደኞቻችን ደግሞ ከዚህ ከኛ ከተናገርነው ነገር የበለጠውን ነገር መናገር የምፈልገው ማለት ነው ይሄ ቪዲዮ መታሰቢያነቱ ማለት ነው ልጅ ወልዳችሁ አረብ ሀገር ልጅ ወልዳችሁ ኢትዮጵያ ለምትልኩ ሰዎች ማለት ነው ምን ያህል እንደሚደብር፣ ምን ያህል ደግሞ ስሜታቸው እንደሚጎዳ፣ ወደው ሳይሆን ያኔ ፈልገው ሳይሆን የሚለኩት፣ ወደው ሳይሆን ተገደው ነው የሚልኩት።
የውዴታ ግዴታ ነው።
አዎ፣ የኑሮ ሁኔታ ነው የሚያስልካቸው። ልጅ መውለድ ደግሞ ትልቅ ነገር ነው። ማንም ሰው በህይወቱ ያኔ ከምታገኙ ጥሩ ነገር ልጅ አንዱ ብዙ እናቶች ልጆቻችሁን የምትልኩት ወዳችሁ እንዳልሆነ፣ ያኔ መታሰቢያነቱ ልጆቻቸውን ሳይወዱ ለሚልኩ እናቶች እና ይሄ ነገር ደግሞ ምንም አይደለም።
ልጅ መውለድ ነው። በጣም ነው።
ያኔ ፈጣሪ ስላላለላቸው እናንተ ጋር አብራችሁ አላሳደጋችሁም። ቢሆንም ግን ሁሉም ነገር አሳክታችሁ ከዚህ በኋላ ያለውን ሰርታችሁም ሀገራችሁ በጊዜ ገብታችሁ ልጆቻችሁን አብራችሁ እንደምታሳድጉ ተስፋ አደርጋለሁ። ፈጣሪ ለዛ ያብቃችሁ። እናመሰግናለን። ስለተከታተላችሁ እናመሰግናለን። ቪዲዮውን ከወደዳችሁት like አድርጉ፣ comment፣ share፣ ኡሙ ሪማስንም subscribe እያደረጋችሁ አበረታቷት። አሁን ልጇ ሄዳባታለች። ሌላ መጥፎ ንግግር ምናምን መናገር አያስፈልግም። አሁን አንቺ እንደውም በትንሹ ነው የሚከፋት። አሁን በትንሹ ቶሎ እየከፋት ነው። ከቻላችሁ አጽናኗት፣ ካልቻላችሁ ደግሞ ዝም በሉ። ስለምትከታተሉ እናመሰግናለን። ኡሙሪማስንም subscribe፣ like አድርጉላ። ቪዲዮዋንም ተናገሪ ኡሙሪማስ፣ የምትይው ነገር ካለሽ ማስተላለፍ የምትፈልጊ መልዕክት።
ማስተላለፍ የምፈልገው ያው ሰዓድ እንዳለችው ነው። ልብሱን ለማሳየት ምናምን ፈልገን አይደለም። መልዕክቱ ዋናው መታሰቢያነቱ ከልጅ መለየት ምን ያክል ከባድ እንደሆነ።
አዎ፣ ብዙ እናቶች ያውቁታል። ከልጅ መለየት ነው።
አዎ፣ በጣም ከባድ ነው። ስለዚህ ሳንወድ በግድ ነው፣ ወደንም አይደለ ከልጅ የምንለየው። ይህንን ለማለት ያክል ነው የመጣ ነው።
እና ስለምትከታተሉ እናመሰግናለን። Subscribe፣ like፣ share አድርጉት። በሌላ ቪዲዮ እንመጣለን። እስከዛ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።